እኔ ከጌታ ኢየሱስ ክርስቶስ የተማርኩትኝ በጣም አንዱ ትልቁ ዋናው ፍቅር ነው። አይገርማችሁም? ጥላቻ የሚባል ነገር ከውስጤ ነው እንዲወጣ ያደረገው። እግዚአብሔር የጥላቻ መንፈስ የለበትም። መጽሐፍ ቅዱስ ሲናገር እግዚአብሔር ምንድን ነው? ፍቅር ነው ይላል እና ያንን ፍቅር አካፈለኝ። በጣም የሚገርመው ነገር ደግሞ ሌሎች ሰዎችን እንኳን መጥላት እንዳልችል፣ ምንም እኔን ላይመስሉ ይችላሉ፣ በምንም ከኔ ጋር የማይገናኙ ሰዎች ሊሆኑ ይችላሉ። ግን እነዚህ ሰዎች እንኳን እንዳልጠላ፣ እንዳዝነላቸው፣ እንድራራላቸው፣ እንዳልሰድባቸው፣ እንዳላንቋሸሻቸው፣ አመፀኛ እንዳልሆንባቸው ያደረገኝ አንድ ነገር ነው፣ የክርስቶስ ፍቅር ብቻ። ድሮ ተሳዳቢ፣ ድሮ አመፀኛ፣ ድሮ ጥላቻ የሆነ ሰዎች በ group ልክ ሰው እንደሚጠሉት ማለት ነው። አሁን group እያደረጉ እንደሚያምጹት ማለት ነው። በቃ እንትናን ጠለዋለሁ ካለ በቃ እኔም እጠለዋለሁ። ልክ እንደዛ አይነት spirit ነበረብኝ እኔም ላይ እና ከዚህ ያገለኝ ማን ነው? ክርስቶስ ብቻ ነው። ሃሌሉያ! ስሙ ለዘላለም የተባረከው። እነግርሃለሁ በክርስቶስ ኢየሱስ ዳግም ካልተወለዳችሁ በስተቀር በፍጹም ጥላቻ የሚባለው ነገር ከውስጣችሁ ሊወጣ አይችልም። የባል ጥላቻ አይደለም፣ የሚስት ጥላቻ አይደለም፣ የጎዳችሁን ሰው ጥላቻ አይደለም። በሃይማኖት እንኳን አንድ አይደለሁም ብላችሁ የምታስቡትን ሰው መውደድ የምትችሉት፣ በምንም አይነት እኔን ሊመስል አይችልም ይሄ ሰውዬ በምንት እንኳን ሰው ሳይቀር መውደድ የምትችሉት ሰው በክርስቶስ ኢየሱስ ዳግም ሲወለድ ብቻ ነው። ስለዚህ ይሄ እድል አያምልጣችሁ። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን የናዝሬቱ ኢየሱስ ብቻ ነው። እሱ ብቻ አይደለም ደግሞ ሁሉንም በአንድ አይን እንድናይ፣ ሁሉን እንድንወድ፣ ምሕረት እንድናደርግላቸው፣ ይቅር እንድንላቸው ደግሞ የሚያደርግ ውስጥ ላይ የሚተከል አንድ ኃይል አለ፣ ፍቅር አለ። አይገርምም? ይሄ ፍቅር የክርስቶስ ፍቅር ይባላል። ስለዚህ ዛሬ encourage አደርጋችኋለሁ። በጣም በጥላቻ የምትሰቃዩ ሰዎች አላችሁ። በቃ መውደድ አልቻልኩም እያላችሁ የምትሰቃዩ ሰዎች አላችሁ። በእውነት ነው የምላችሁ፣ ጌታ ኢየሱስ ክርስቶስን ተቀበሉ። ኢየሱስ ክርስቶስ ይወዳችኋል። ልክ የእሱ ፍቅር እናንተ ውስጥ ሲገባ የዛን ጊዜ አለመውደድ አትችሉም። የዛን ጊዜ ማንም ይሁን ምንም ለዛ respect አታደርጉለታላችሁ። Okay። ስለዚህ ብዙ ሰው አሁን ላይ ከመሬት ተነስቶ ማንንም መውደድ አይችልም። አይደለም ከመሬት ተነስተህ ልትወድ ይቅርና የሚወድህን መውደድ እንኳን አንዳንድ ጊዜ ያቅታል፣ ይከብዳል ማለት ነው። ስለዚህ በክርስቶስ የምናገኘው ፍቅር፣ በክርስቶስ የምናገኘው ሰላም፣ በክርስቶስ የምናገኘው እረፍት እሱ ብቻ ሳይበቃ በቃ አንዳንዴ እኮ እንደው ኧረ ይሄ እኮ በቂ ነው ትላለህ። ግን እሱ እንኳን ሳይበቃ አይገርምም? የማታውቀውን ሰው እንድትወደው፣ ከአንተ ጋር በምንም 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 እና በምንም ሊሄድ የማይችለውን ሰው ልትወደው የምትችለው በክርስቶስና በክርስቶስ ብቻ ነው። ስለዚህ በዚህ ሰዓት ብዙ ሰዎች ይሄ ፍቅር ያስፈልጋቸዋል ብዬ አምናለሁ። በዚህ ሰዓት ብዙ ሰዎች ይሄ እውነት ያስፈልጋቸዋል ብዬ አምናለሁ። ከራሳችሁ አንዳች ልታደርጉ አትችሉም። በቃ ወዳችሁ አይደለም የምትጠሉት፣ አመፀኛ የምትሆኑት። ለእንትና ይቅርታ አድርጌለታለሁ፣ ግን ሁለተኛ አይኑን እሱን ማየት አልፈልግም። No, no፣ ይሄ ይቅርታ አይደለም። ይሄ ይቅርታ አይደለም። ስለዚህ እውነተኛ ይቅርታ፣ እውነተኛ ርኅራሄ፣ እውነተኛ ፍቅር፣ እውነተኛ ሰላም፣ እውነተኛ ደስታ የምታገኘው በክርስቶስ ኢየሱስ ብቻ ነው።